የተከበራችሁ ተመልካቾቻችን፣ አሁን ደግሞ በቀበሌ 14 አካባቢ ተብሎ በሚታወቀው ሰፈር ላይ አቲቅ መስጅድ የሚባል አለ። መስጅዱል አቲቅ በዚህ አካባቢ ብቻ ሳይሆን ከጎንደር የላይኛው ከግማሽ በላይ በሚባሉ አካባቢ ውስጥ ብቸኛው መስጅድ ነው። ውስጥ ገብተን ከኢማሙና እንዲሁም ከአንዳንድ መሻይኾች ጋር ስለ መስጅዱ ታሪክ የምናወራበት ይሆናል። ጎንደር ውስጥ ካሉ መሳጅዶች በጣም ብዙ ጫናና ጭቆና ከሚበዛባቸው ትልቁን ጫና የሚደርስበት ይህ መስጅድ ነው። እስኪ ውስጥ ላይ ያለውን አንዳንድ ነገር ገባ ብለን
መርሐባ። አቲቅ መስጂድ ለየት የሚያደርገው ደግሞ በታሪኩ ከጎንደር ጥንታዊ ከሚባሉት ከቀዲም መስጂድ በኋላ ከተገነቡት ጥንታዊ የሚባሉት መስጂድ ነው። ስላለው ሁኔታ እንግዶች ጋር ኢማሞች ጋር የምናወራ ይሆናል። ውስጥ አብራችሁን ተከተሉ።
ومقام في مقام
اللهم صل وسلم على محمد وآله وصحبه.
كل نفس عليه ابتهال وجعاء ورغبة وابتغاء.
اللهم صل وسلم على محمد وآله وصحبه.
وصلاة كالمسك تحمل مني شمال إليك ونقبا.
اللهم صل وسلم على محمد وآله وصحبه الكرماء.
السلام من كل ما خلق الله لتحيا بذكرك الإملاء.
اللهم صل وسلم على محمد وآله وصحبه.
كما الصلاة
ወርቁ ሁሴን ይባላል።
መርሐባ። መስጂዱ መቼ ነው የተመሰረተው?
መስጊዱ እንግዲህ ያው እኛም አሁን መሀል ላይ ነው የመጣ ነው። የተመሰረተበት ያው ትልቆቹ እንደነገሩ ቢያንስ በነ ሀጂ አሊ ጎንደር ዘመን አለች ትባላለች። እንዲያውም ሰሜኖች ጌታው ሼህ መሐመድ አማን የሚባሉት መጥተው ጎንደር መጥተው ነበር እና በሀጂ አሊ ጎንደር ምክንያት መጥተው ነበር ይላሉ። መጀመሪያ መጥተው የገቡት እዚህ መስጊድ ነው ይላሉ የነገሩ እንግዲህ እነሱ። እና እዚህ ሲመጡ መጡ ሲባል ሾቹ ሰሜኖች እዛች መስጊድ መጥተዋል ሲባል የጎንደር ሰዎች መጡ ይባላል። ጊዜ ጎንደሮች ለዛየራ ብለው ወደዚህ መጡ። እዚህ እነሳቸው ጋር ዘይረው ያው ስለ ሀጂ አሊ ጎንደር ተጠይቀው ያው ብዙ እንትን አለው። ያው እንግዲህ በዛ ሰበብ እችን መጥተው እችን መስጊድ ረግጠዋት ሄደዋል ይባላል። እና ወቅቱ የዛን ጊዜ በእነሱ ዘመን ነው ብለውናል። እንግዲህ አሁን ከዚያ ወዲህ እንግዲህ ያው እንደገና ደከም ስትልም ሰው እንደው እየለቀቀ እንደው ደከም ትላለች፣ ደግሞ እንደገና ትነሳለች። እንደው እንዲህ እያለች ነው እንደው መጣችው ማለት ነው። እና እንደውም አንድ ዘመን እንኳ ትንሽ ተዳክማ እንደው ዝም ብላ ክፍት ሆና አቀምጣ እንደው እዚህ አካባቢ ያሉት ሰዎች ያው ቢጤ እንደው ትንሽ ያው ደከም ያሉ ስለሆኑ አንዴ ኸልቅ መጥተው እዚያ ደብረ ታቦር ትልቅ ሰው ነበሩ ይላሉ። መጥተው እንዲያው በአዱሃ ሰዓት እንዲሆን አዛን ለቀቁት አሉ። እዚቹ ፈረሰችው መስጊድ ላይ ሆኖ ማለት ነው። አሁን ሰው ተሌላ ምንድን ነው ምን አዛን ነው ብለው ተሰባስበው ሲመጡ በሎችን መስጊድ ስሩ ብለው እንደገና ደግሞ እንድትሰራ ሆነ ይችላሉ። እንዲያ እያለች መቼም እንዲያው እየወጣች እየገባች ቆየች። በኋላ ሼህ ጅብሪል እንትና ሼህ ሙደስር የሚባሉ እንዲያውም ቁርአን ተፍሲር ያቀሩባትም ነበር ይባላል። በኋላም ደግሞ የእሳቸው አማች የሆኑ ደግሞ ነበሩባት ይላሉ። በኋላም ደግሞ ሼህ ጅብሪል የሚባሉ እዚህ እኛ ኢማማ ነበሩ እዚህ።
እሳቸው ደግሞ ተረክበው ይዘው ሲኖሩ እዚያ ደግሞ አባ ሻህ ለምዶ የሚባሉ ደግሞ እንዲቢና ነበሩ። እሳቸው ደግሞ መጥተው ተጨመሩ። እንዲህ እያለች መቼም ያው በኋላ አህለል ኸይሮች ይቹን መስጊድ ስርዓት ብለው እንትን አሉ። ጥሩ እንግዲያማ ተባለ። ያው አህለል ኸይሮች እንዲህ አድርገው መስጊዲቱ ቦታዋ ጠባብ ስለሆነች ፊት የነበሩት ሰዎች እንዲያው መቼም ያው ትንሽ ቀናንሰዋታል ነው የሚባለው። ያው እንግዲህ ያለችውን እናስከብር ተብሎ ያው እንዲሁን ፎቅና ምድር እንድትሆን ተሰርታ እንድትቀመጥ ሆናለች። ያው መቼም እና እንግዲህ አሁን እኔም እንደማውቀው እዚህ ድረስ ነው።
እዚህ መስጂድ ላይ ያው እንደዚህ ተጠናክሮ አህሉል ኸይሮችን ከገነቡት በኋላ አዛን ተከልክሎ ነበር ወይም ተከልክሏል የሚል ወሬ ሰምተን ነበር። አሁን እንዴት ነው ያለው ሁኔታ?
ምንድን አደረጉ? የእኛን ሙስሊሙም እየጨመሩ ስብሰባ በዚህ እንትን እየሄዱ አሁን መስጊዱ አይፈርስባቸውም ቀመጥ ግን እንትኑ አልመጣም ነበር። ይሄ እዛ ማድረጊያው ገና አልመጣም። የሚያመጣ ባገኙ ያንን ሳለንበት መሀል ነው ይሄ ነገር የሆነው። አሁን ይሄ አዛን ማድረጊያው እንዳታመጡ፣ አዛን ማጉያ እንዳታስገቡ፣ በድምጣችሁ እንደ ድሮ እያደረጋችሁ ስገዱ ብለው እነሱ ለካ ከልክለው ከውነው አስቀምጠዋል። አሁን ይሄ እንትን መጣ፣ ማድረጊያው ግራማፉ መጥቶ ከአዲስ አበባ ነው የመጣው። አሁን ይግባላቸው አይ አያስደርጓቸውም እያለ ለካ ኮሚቴው እኛ የወረዳው እስልምናው እየተከራከረ ዝም ብሎ አቆይቷታል። ሀጂ አህመድ ጠዊሉ የሚባሉ አሉ፣ ረጅሙ ጎንደር፣ እሳቸው ቤት ተቀምጦ እኛ ደግሞ መምጣቱን አናውቅም። አዲስ አበባ እየደወሉ እቃ ሰደን ነበር መጥቶላችኋል ሲሉ ኧረ እኛ አልመጣም ምንድን ነው ሲሉ እያለ ስንል በኋላ ይህን ነገር ሰማን። ወዲያው እንደሰማን ተወላው ተገሰገስንና ያችን እንትና መጣና ግጥምጥም አደረግንና ለቀቅነው ይሄን አዛን። እዛማ በኋላ እንዲሁ ረመዷን ነበር እንዲያሁኑ ሰይሬን ስንወጣ እኛ እንኳ ወደፊት ወጣ ብለን ነበር። ወጣቶች ወደ ኋላ እንትን ሲሉ ማን ፈቅዶላችሁ ነው አዛን ያደረጋችሁ ብለን ከዛ ወጣቶቹ ጋር እንደመፋጠጥ ማን ይከለክላል በገዛ አዛናችን ብለው ልጆቹ ጋር እንዲያው ሊጋጩ ሲሉ እንደገና ተው ተው ተብሎ ያው እንደገና እንዲያው ተነጋገሩ። እንደገና በአዲስ ተነሱ። እንዲያውም መስጊዱን ፊትም እናፈርሳለን ብለን ነበር ወስነን ነበር። አሁን መፍረስ አለበት ወይም ደግሞ ሰዎቹ መታሰር አለባቸው ብለው እንዲያው በጣም ግርግር አበዙ። በመንግስት የጸደቀ ነገር አለ፣ በድምጣችሁ እያደረጋችሁ ልትሰግዱ የአዛን ማድረጊያ እንዳታስገቡ ተመስርቶ ተዋውሎ ተከልክሎ የለ። አሁን በምን ምክንያት ነው ያደረጋችሁት ይሉናል። ምን ብላችሁ ትከለክላላችሁ? አዛን ይከለከላል? ጦለት እኮ ነው። እንዴት ትከለክሉናላችሁ ስንል አንዳንድ የኮቴም ተው ግድ የለም ተው እንዲያው ብዙ እንዲያው ከተነጋገርን በኋላ እንዲያውም የወሎውን ሰው እያላየሁም እንዲህ አለኝ። እንዲያው አንድ እዛ ደሴ አይ የሆነ ቢሆን እኛ መቼም እኛ ሙስሊሞች ሰው ሃይማኖት አንደርስም አንነካም። ግን በእኛ ደግሞ ከመጣብን ደግሞ ይመጣ ቢመጣ ወደ ኋላ አንልም። ይሄ የሚከለክለንም የለ አናቆምም፣ አንከለክልም ብለን በዛ አይ ብትፈልግ በውስጥ አድርግ እንጂ በውስጥ እንዳታስገባ በውጭ እንዳታሰማ ብሎ አሰናበተን። እስቲ እንግዲያማ እንግዲህ ይህ ነገር ህግ አለ ብለን አይደለ እስቲ ፖሊስ ጣቢያ ሄደን እናስሞላ ለማንኛውም ብለን ሶስት ራሳችንን ፖሊስ ጣቢያ ስንሄድ ገና ስንሄድ ያወቁን ለካ እንዲያው አብቅቷል ላይ ሁላቸውም ተስማምተውበታል። ገንዘብ ሁላ ተከፍሏል የሚባለው አያ ምንድን ነው ምንድን ነው አለ። አይ በመስጊዳችን አካባቢ አንዳንድ ነገር ስለተፈጠረ እናንተ ለማሳወቅ ነው ስላቸው፣ ይኸውልህ እነዚህ እኮ ናቸው እናና ኑኑ አለና ልክ እንዲያው እንደ እስረኛ ማለት ነው። ሁለቱ ፖሊሶች ሆነው ይዘው ይሄዳሉ። ወደዚህ ዋናቸው መምሪያው ወስደው እነዚህ እኮ ናቸው አንተ ያችን የተከለከለች አዛን አድርገው ይኸው አገር ያፈርሱ ምናምን ይሉ። አሁን ያ ተቀብሎ መታሰር አለባቸው ምናምን። አይ ነገሩ እንዲሞት አየሁት። እንግዲህ ከዛ በኋላ ምንም አይደለም በሉ አሁን እንግዲህ ተሄዱና ማይካችሁን አውርዳችሁ ተቀመጡ፣ አዛን እናደርጋለን ብላችሁ ደግማችሁ እንትን ትልና እናንተ ትታሰራላችሁ ብሎ ያው ማስጠንቀቂያ ሰጥቶ ሰደደን። ሁሉም እንዲያ ሲል ቆየ። አሁን ሲል ሲል ያው አሁን ይሄ ለውጥ ሲሆን ዝም ብለን አረግ ነው፣ ዝም ብለን አረግ ነው። እዛ በኋላ ምንም ሊያደርግ አይቻሉም። እነሱም ማና አዘዛችሁም አላሉ፣ ምንም አላሉ። ለፊተኛው እንዲያው ግማሾቹ እንኳን አረጋችሁ ነው ያሉ። ግማሾቹ እንኳን አረጋችሁ፣ ድሮም ለተንኮል ነው ይሄ ነገር የሆነው እንጂ ምንም ይሄ የሚያስቸግር ነገር ሆኖ አይደለም ብለው እንደዛ ስንል ይኸው እኛም እዛ ወዲህ እያደረግን ይኸው ተቀምጠናል። አልሐምዱሊላህ።
ስንት ጊዜ ሆነ የተከለከለው?
የ2 ዓመት ያህል ቆይቷል።
2 ዓመት ያክል እንግዲህ አዛን አልሆነበትም ማለት ነው። መስጂዱ ወደ ውጭ በማይክ ሆኖ አልተደረገበትም።
አዎ።
ከዛ በኋላ ግን ያው እናንተ ጀምራችኋል።
አዎ።
ማሻአላህ። እንደ ወደ ኢማሙ እንምጣና ስማችሁን መጀመሪያ አስተዋውቁልን።
ቢስሚላህ፣ ስሜ ሙሐመድ ዘይን።
መርሐባ ሼክ መሐመድ ዘይን፣ ከመቼ ጀምሮ ነው ኢማምነታችሁ እዚህ መስጂድ?
ኢንሻአላህ ወንድማችን ሼህ ዑስማን የሚባሉ ነበሩ። ወደ አኺራ ሄደዋል። እሳቸው ከሄዱ 2 ዓመት ምናምን እያደረገ ነው። ከዛ ጀምሬ ነው ያለው።
ማሻአላህ። እንደው ወደ ጎንደር ከመጣችሁ ስንት ዓመት ሆናችሁ?
እሱ እንኳን ሀቂቃ ሩቅ ነው መቼም ቆይቷል።
ሰፈር የት የት ነበራችሁ?
ወሎ ነው።
የት አካባቢ? መሻይኾቻችሁንም ብዙ
ዳና፣ ከረም፣ ለሊስ። መቼም እኛ ሀገር ቅራት በየሀገሩ ነው። ዋና ግን ሶስቱ ነው።
ዳና፣ ከረምና ለሊስ።
ለሊስ።
ማሻአላህ። እንደዚህ እንደሰማነው ጫናው በጣም ብዙ ነው። ከጫናው ጋር ኢማምነቱ እንዴት ነው?
ማሻአላህ ኢማምነቱ ኸይር ነው። የአኺራ ስራ እስከሆነ ድረስ በጣም ኸይር ነው። ግን ጫናው በጣም ጫና አለ። ያም እንደምታዩት ነው። በዚህም በዚህም ያው እንትን ያለው ነው የእነሱ ቦታ ነው። ሀታ ወንድማችንም ሲናገሩት አዛን አይደረግ ብለው ያው ለ2 ዓመት ለ3 ዓመት ተከልክሏል። አሁንም አዛኑ ሲጀመር እነዚያ የከለከሉት ሰዎች ፈቅደው አይደለም፣ ያው ቤታቸው እንዳለ ነው እንደሚፈክሩ ነው። ያው ለውጡ ሲመጣ ብልጽግና የሚባለው ለውጥ ሲመጣ ዝም ብለው አዛኑ ተጀመረ እንጂ አይሆንም ያሉት ሰዎችም አይሆንም እንዲያሉ ነው። ቢያንስ እኔ ለህይወቴ 3 ጊዜና ሞክረውኛል ከዚህ ቦታ ስቀመጥ። ለምሳሌ እኔ ይሄ ቀበሌ 14 ይባላል። ሚስትና ልጆች ያሉት የት ነው? ቀበሌ 18 ነው። እነሱ ከዛ ናቸው፣ እኔ ከዚህ ነው። ገቢም የለው እንግዲህ ገቢ ፈልጌ ሳይሆን ከተጽዕኖ ማለት ነው። ያ ወንድማችን በአቂዳ በጣም ትኩረት ስለነበራቸው እሳቸው ወደ አኺራ ሄደው ያልሆነ ሰው አይዘውም በማለት እኔ ከዚህ ያለው እና ምሳሌ ሚስትና ልጆች ጋር ተለያይቼ ነው ከዚህ ያለው። ከዚህ ስቀመጥ ለህይወቴ 3 ጊዜና ያው መቼም የአጅል ጉዳይ ሆኖ እንጂ 3 ጊዜ ሞክረውኛል ማለት ነው። በህይወት መጥተዋል። ያው ቅድም እሳቸው እንዳሉት ስርዓት አድርጎ ከሆነ ስርዓት አድርጎ የወሎውን ሰው ያልሰማሁ እንዲህ ማለት የወሎ ያሉት ሸኑሩ ደሴ የተገደሉት ማለት ነው። ባለፈው ተገለው እሳቸው ነው እንደ እሳቸው እንገላቸዋል አዛኑን አተውም እንደ ያላቸው ማለት ነው። እና እነዛ ሰዎች አሁንም እንዲያቆረፉ ነው ያሉት። አሁንም እናፍርሰው እንታው እንደሚሉ ነው አሁንም ያሉት። በጣም እና ዱዓ ያስፈልገዋል። መታወት ነው አላ ኸጦሪና ያለው።
ከዛም ጋር በተያያዘ እንደው ኢማምነቱን ብቻ ሳይሆን አንዳንድ ቅርአት ታቀራላችሁ አይደል? እዚህ ምን ምንድን ነው የምታቀሩት?
ቅርአት አቀራለሁ። ትልቁ ትኩረቴ በአቂዳ ጉዳይ ነው። ምክንያቱም አቂዳ ገና ነው አካባቢ አቅም እስልምናና ኩፍር ለይቶ መማር ገና በጣም ትኩረት ያስፈልገዋል። ትልቁ ትኩረቴ አቂዳ ላይ ነው። አንድ አቂዳ አሽዓሪያ ማቱሪዲያ ነው። እሱም አላሁ መውጁድን ቢላ መካን ነው። እሱም ተቁርአን ከሐዲስ የተያዘ ነው። አላሁ ለይሰ ከሚስሊሂ ሸይ በቁርአን እንዲመጣልን ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ በተዘገበው ካነ አላሁ ወለም የኩን ሸይኡን ገይሩህ ብለውናል። ከሰሃቦችም ሰይድና ዓሊ ረዲየላሁ አንሁ እሳቸው ያስተላልፉልናል ስለ አቂዳ። ካነ አላሁ ወላ መካን ወሁወ ልአነ ዐላ ማ ዐለይሂ ካን አይ ቢላ ጅሀቲ ወላ መካን። ይህን ነው የምናቀርበው ዝርዝር ዑለሞች እንዳሉት።
ያው የአሻዒራና የማቱሪዲያ አቂዳ ነው። ያው እንደሚታወቀው ጎንደር ላይ ሙሉ በሙሉ ማለት ይቻላል በሁሉም መስጂዶች ላይ ያሉ ኢማሞች አሻዒራና ማቱሪዲያ ነው። መስጂድ ተብሎ ስያሜ ተሰጥቶት ከዚህ ውጭ ያለ የለም።
ከዚህ ውጭ ያሉ የሙሸቢሃና የሙጀሲማ እምነት እናራምዳለን የሚሉ ሰዎች ያው በኪራይ ቤት ነው ያሉት አሁንም ድረስ። እንደ መስጅድ ግን በኡላማ ምክር ቤት ስር ሆኖ የሚሰሩት ሁሉም መስጅዶች የአሻዒራና የማቱሪድያ ናቸው። እዚህ አቲቅ መስጅድ ደግሞ አንቱን ያላችሁ ትሆናለች መቶም አትሞላም።
እና 70 ስንት ናት? ምንድን 70 አካባቢ ናት ያለች። እና አሁን እንዲያውም ለእንትን አሁን ፎቅና እንትን ለመሆን የቻለችው ያው አንደኛው ለመስገጃ አንደኛው ለቁርአን ማቅሪያ እንዲሆን ተብሎ ነው። ቦታው ጠባብ ቦታው ጥበብ የተነሳ ፎቅ የሆነችው በዚህ ምክንያት ነው። እና ወደዚህ ለመንቀሳቀሻ የሚላት ይችው ናት። ያው ይችው መቼም የድሮ ናት የነበረች ናት በሚል ያው መቼም ታግለን ነው ይዘናት የቆየ ነው እንጂ እነሱማ ምንጊዜም እሷም ትንሽ ናት ሰውም የለውም መልቀቅ አለበት የሚል አሁንም አሉ። አሁንም ዙሪያውን እየዞሩ ነው ያለ። እነሱ ይችን መስጊድ ሲቃወሙ የእነሱ ቄሶቻቸው እናደረገ እኔ ልጋርዳት በፎቅ አለ። ይችን እንትን እነሱ እንትን ጋር እንዳይታይባቸው ማለት ነው። ልጋርድላችሁ ብሎ እንግዲህ ይሄ ወሬ ነው የደረሰን፣ እኛ በጆሮአችን አልሰማነውም። መቼም እዛ የሰሙ ሰዎች ይህች ፎቅ የሰራባት ምክንያት መስጊዲቱን ለማጋረድ ነው ጋርድልን ተብሎ ብለውናል።
እኔ የምለው ኢንሻአላህ እንኳን አላሁ ተዓላ አገናኘን። መቼም ትልቁ ሙራዳችን አኼራ ነው። አኼራ የሚገኘው በአቂዳ በተውሂድ ነው። እኔ ሁላችንም አኼራ ቋሚ ነን። የውመል ሂሳብ አደራ የምለው ለማንኛውም ሰው በአቂዳ ጉዳይ አንሸዋወድ፣ በአቂዳ ጉዳይ ህዝቡን አናሙኘው። ህዝባችንን ጀማዓችንን አቂዳ እናስተምር። ነፍሳችሁን ቤተሰቦቻችሁን ከሳት ጠብቁ አላሁ ተዓላ ማለቱ ለማንኛውም ግልጽ ነው። ዓለሙ ኢንሻአላህ ሁላችሁም እንደምታውቁት የሚመራው በአራቱ መዝሀብ ነው። ከአራቱ መዝሀብ ውጭ የለም። አንዳንድ በመዝሀብ ውስጥ ሆነው ቅርአቱን እንጃ እንግዲህ ጥሩ አድርጎ አልገባቸው ይሁን ከነፍስያ ከዘርነት ከተዓሱብነት ይሁን አዲስ አቂዳ እንደመጣ አድርገው ህዝቡን የሚያደናግሩ ሰዎች ብዙ ሰዎች አሉ። ሻፊዕያ ነኝ ይልና ሻፊዕያ መዝሀብ ያቀራል ወይም ይቀራል። የኢማም ሻፊዒን ረዲየላሁ አንሁ አቂዳ ይቃወማል። ኢማሙና ሻፊዒ ረዲየላሁ አንሁ እሳቸው ሙጅተሂድ ናቸው። ከሙጅተሂዶች መካከል አንድ ናቸው። እሳቸው ያሉትን አቂዳ ይቃወማል፣ ግን ለሰው ሲያዩት ሻፊዕያ መዝሀብ ተከታይ ነኝ ይላል። እሳቸው አቂዳቸው ምንድን ነው? ረዲየላሁ አንሁ መን ቃለ ኢነላህ ጃሊሱን ዐላ አርሽ ፈሁወ ካፊር ብለዋል። አልሙጀሲሙ ካፊር ብለዋል። ይህም ማለታቸው በሰነድ ዑለማዎች አስቀምጠውታል። ይህንን ብለው እያለ በሻፍያ መዝሀብ ውስጥ ነኝ እያሉ ወይም ሱፍያ ነኝ በማለት ተሸፍነው ይህንን አቂዳ የሚቃወሙ ሰዎች አሉ። የኢማማቸውን አቂዳ ተቃውሞ ሼህ አብዱላህ አልሀረሪ ረሂመሁላህ ነበሩ፣ ወደ አኼራ ሂደዋል። እንደ ዑለማ ሁላ አንድ ዑለማ ናቸው። አንድ የሚያመጡት ነገር የለም። ከአራት መዝሀብ ውጭ እንደ አህካም ከሆነ ያመጡት የለም። ዑለሞቹ ያሉትን ነው ያብራሩት። አቂዳም ከሆነ አሽዓሪያ ማቱሪዲያ ረዲየላሁ አንሁ እሳቸው ግልጽ ሙዕተዚላዋን ኸዋሪጁን በአይነቱ ያን ግልጽ አድርገው ሐቁን ግልጽ ያደረጉትን ነገር በዘመናቸው እሳቸውን ግልጽ አድርገዋል። ሼህ አብዱላህ አልሀረሪ ረሂመሁላህ አዲስ እንዲያመጡ አድርገው እንኳን የአፈንጋጮች ቀርተው እኛ ሱፍያ ነን የሚሉ ሰዎች ወይም በመዝሀብ ውስጥ ነን የሚሉ ለራሳቸው አላህን ሳይፈሩ ቀርተው ህዝብን የሚያደናግሩ ሰዎች አሉ። እነዛ ሰዎች ቆም ብለው አላህን መፍራት ይኖርባቸዋል። አላህን መፍራት ለሁላችንም ይኑረን። ማንም ይሁን ማን አህለ ሱና ወልጀማዓ ነው። አህለ ሱና ወልጀማዓ ሲባል የሚፈለግበት አሽዓሪያና ማቱሪዲያ ነው። ከዚህ ውጭ የለም። ከዚህ ውጭ ያመጣ ካለ ማንም ሰው አይቀበለውም። እና አንድን ነገር ለማስጠላት ሲፈልግ ትክክለኛ የሚያስተላልፈውን ሰውዬ ነው ስሙን የሚጠቆረው። እና አደራ ምለው ለወንድሞቻችን የትም ባሉት አላህን እንፍራ። ኡመታቸው 73 ቢስሚል ኢስላም እንደሚሆን እንደሚከፈል ተናግረዋል። ከ73ቱ አንዱ ብቻ ነጃ እንደሚወጣ 72ቱ ውድቅ እንዲሆንም በሐዲስ ግልጽ ነው። ማን ነው ከ73ቱ ነጃ ወጪ ቢሏቸው እኔ የነበርኩበትንና ሰሃቦች የነበሩበትን የተከተለችው ናት ብለው ነብያችን ግልጽ አድርገዋል። 72ቱ ሁሉም ለዙሃይሩ እስላም ነኝ ይላል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላል። ግን በተለያየ ነገር ከእስልምና የወጣበት ነገር ይኖረዋል። አሊሞች ያውቁታል። ያንን አቂዳ ስናስተምር ትክክለኛውን አቂዳና ከአቂዳ የሚያወጣውን ነገር ዑለሞች እንዳሉት ለመግለጥ ለምን ነው የምንፈራው? ዓሊም የሆነ ሰው ዑለሞቹ ሐቅ ነው ያሉትን ቁርአን ሐዲስ የመጣበትን ከእስልምና የሚወጣውን ነገር ይህን ነገር መናገር፣ ይህን ነገር መስራት፣ ይህን መጥፎ እምነት በልቡ አንድ ሰው ካሰበ ከእስልምና ይወጣል ብለው ከዛሬ 1000 ዓመት በፊት የነበሩ ታላላቅ ዑለማዎች مثل إمامنا الشافعي وأبو حنيفة ومالك وأحمد رضي الله عنهم እነሱ ግልጽ ያደረጉትን ለእስልምናው እውቀት من الراسخين የሆኑ ሰዎች ግልጽ ያደረጉትን ሐቁን ሐቅ ነው ብለው ኩፍርን ኩፍር ነው ብለው ግልጽ ያደረጉትን ግልጽ የማናደርገው እኛ የተለያዩ ሰዎች ለምን ነው? በግልጽ ከአቂዳ የወጡ ሰዎች እነሱ እንደሚሉት በእነሱ በመጥፎ አባባል አላህን ጅስም ነው ሲሉ፣ አርሽ ላይ ነው ሲሉ፣ ይሄዳል ይመጣል ሲሉ እነሱን የሚቃወም ቃልቻ የተወሰነ ነው። ይህ አባባላቸው አንድ ሰው ይሆን ካለ ከእስልምና ይወጣል የሚል ሰው የተወሰኑ ናቸው። ግን ሐቁን ነገር አህባሽ እየተባለ ሲሰደብ ደስ ነው የሚለው ብዙ ሰው ስናየው፣ ለምሳሌ በጎንደር ብናየው ይሄን ስለ ዋሃብያ እምነት ካስጠነቀቅ ሁሉ ሰው ይነሳል። ለምን ነው? በየመስጊዶች ያሉ በየመሳጅዶች ያሉ ኢማም የሆኑ ሰዎች ሙአዚን የሆን ለሸሪዓዎችም كلكم راع وكلكم مسؤول عن رعيته ሁላችንም ተጠያቂ ነን። ህዝቡን አናምኘው፣ አላህን እንፍራ። ጎንደር የሚያበሽቀኝም አንዱ ይሄ ነው። ብዙ ቦታ ላይ እንሰበሰባል። ስለ አቂዳ ግን በግልጽ አይነገርም። ሻህ አሊ ጎንደር ረህመቱላህ አለይህ የመውሊድ ኪታብ አላቸው፣ ሱኽራና ኩብራ የሚባል ከዛ ላይ የሚናገሩት አሉ። ምን ይላሉ ኪታባቸው ላይ? ያ የመውሊድ ኪታባቸው በሁሉ ሰው ላይ በብዙ ሰው ላይ እጅ ይገኛል ኪታባቸው። ምን ይላሉ ከዛ ላይ? سبحانه قد كان قبل خلق المكان ይላሉ ሻህ አሊ ጎንደር። ያው ሰይዲና አልይ እንዲያሉ ማለት ነው። ሱብሃነላህ አላሁ ተዓላ ነበረ ቦታና አቅጣጫን ፍጡሩን መኽሉቃቱን ሳያስገኝ የነበረ ጌታ ነው ብለዋል ሻህ አሊ ጎንደር። ሀታ ሀሳቸው በየዓመቱ ሶደቃ ይደረጋል ማዚያ ምናምን ቀን ላይ ያ ሁሉ ህዝብ ተሰብስቦ የመውሊድ ኪታባቸው ስለ አቂዳ የተናገሩት እንደዚህ የሆነ እምነት ይዘው ነው ከእንዲህ ያለ ደረጃ ትልቅ ደረጃ የደረሱት ተብሎ በሰው መካከል አይነገርምና ሁላችንም በአቂዳ ላይ ትኩረት እናድርግ እና በአቂዳ ጉዳይ ሁላችንም ኢንሻአላህ ያወቅነውን ነገር ማስተላለፍ አለብን፣ ያላወቅነውን ነገር ማወቅ አለብን። ይህን ነው ያደራምረው።
ባረከላሁ ፊኩም ጀዛኩም ላሁ ኸይረን ሁላችሁንም። ያው እንግዲህ ተመልካቾቻችን አቲቅ መስጅድ ቆይታችን ይህን ይመስል ነበር። ኢማማችንም ሼህ መሐመድ ዘይን የሰጡት ትልቅ መልእክት ነው። ሁላችንም በያለንበት ልንሰራበት የሚገባው ነው። መስጅዶችን በመገንባት እንደምንጠናከረው ሁሉ ከዛ ይበልጥ አንገብጋቢ የሆነን ነገር ነው እሳቸው የነገሩን። አቂዳ ተትቶ መስጅድ ቢገነባ ጀነት አትገኝም። ምንም ስራ ያለ አቂዳ ባዶ ነውና ለዛ ነው ይህንን ትልቅ መልእክት ሸይኻችን ያስተላለፉልን። ጀዛኩም ላሁ ኸይረን ለማለት እንወዳለን መሻይኾቻችን። ኢንሻአላሁ ተባረከ ወተዓላ ያው ሌሎችም ጎንደር ላይ እንደዚህ እንደ አቲቅ መስጅድ ሁሉ ታሪካዊ የሚባሉ ሌሎች መስጅዶች አሉ። ኢንሻአላህ የምናሳያቸው ይሆናል።
الله يا الله يا الله به فارزقنا الله يا الله يا الله والاتباع المصطفى وفقنا الله يا الله يا الله يا به فارزقنا الله يا الله زين الظاهر والبواطن الله يا الله بكل علم ظاهر وباطن الله يا الله يا كريم يا وصل يا من لنا إحسانه مبذول الله يا الله يا الله يا الله يا الله الله يا الله يا الله وارض عن قطب الرباني الله يا الله يا ولازنا الشهير بالسماني الله يا الله يا الله وكسل الشاخي الله يا الله كل من أتى له مواقي الله يا الله يا الله ومن له في سلك قد انتزم بحق من فيك له أزواج يا الله يا الله يا الله يا ربي عادلنا لديه ما بدا الله يا الله يا وميتا وروحا جسدا الله يا الله يا الصلاة والسلام أبدا الله يا الله يا نبي الهاشمي يا مديا
الله.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم. الله أكبر. سمع الله لمن حمده. الله أكبر.
لنا من لطفك الخفي الله يا الله حجاب ستر شامل سني الله يا الله اكتب لنا ربي بالإيمان وغصنا بالفوز بالجنان الله يا الله يا الله الله يا الله وخلص النفس من الجواع الله يا الله يا الله سبيل الخير داعي الله يا الله يا وطهر القلب من الأغيار الله يا الله يا خفي من درن الأقدار الله يا الله يا طهر سر مع الجنان من فتنة الهواء والشيطان.
بسم الله والحمد لله والصلاة والسلام على رسول الله صلى الله تعالى عليه وسلم. اللهم أحسن أخلاقنا وأحسن عاقبتنا في الأمور كلها وآجرنا من خزي الدنيا وضيق القبر وعذاب الآخرة، إنك على كل شيء قدير. اللهم اغفر لنا ولوالدنا ولمن ولد والدنا ولمشايخنا ولمشايخ مشايخنا ولمن له حقوق علينا ولمن أوصانا بالدعاء ولمن أحسن إلينا ولجميع المؤمنين والمؤمنات. آمين. وسلام على المرسلين والحمد لله رب العالمين. اللهم صل.
مذ أهل الحمى والبان والعالم وانحل مجمع كالكان آمين. تذكر جيران بذي سلام
مولاي صل وسلم دائما أبدا، مولاي صل وسلم دائما أبدا على حبيبك خير.
وجمع المحب لما في قلبه عالم وحر أنفاسه للوجد ملتزم فليس يخفى يخفى من به لمم أيحسب الصبا أن الحب منكتم ما بين منسجم منه ومضطرم.
مولاي صل وسلم دائما أبدا، إلهي صل وسلم دائما أبدا على حبيبك خير.
وإليهم القلب يدعوني فأتبعه وليس إلا إلى الأحباب مرجعه فيا فتنا هواه لست تشفعه مهاتن النص.
ተመልካቾቻችን አሁን የምንገኘው በቀኝ ቤት መስጂድ ነው። ቀኝ ቤት መስጂድ ጎንደር ውስጥ ከሚገኙ ትልቅ መስጂድ ነው። በጣም የቆየ ጥንት መስጂድ ነው። አሁን ከጥጌ የመስጂዱን ኢማምና መስጂድ ላይ ከኔ ከልጅነት ጀምረው እዚህ ቁርአን ያቀሩኝን ሼኼን አግኝቻቸዋለሁ። ሁለቱን እንግዳ አድርጌ ይዤላችሁ ቀርቤያለሁ። መጀመሪያ ራሳቸውን ያስተዋውቁልኛል። መጀመሪያ ስሞትን አስተዋውቁልኝ ሼኽ።
ማሻአላህ ባረከላሁ ፊኩም። እኔ ሼህ ሙስጠፋ ሞላ በመባል የምታወቅ በቀኝ ቤት መስጂድ ጠቅላላ እውቀት ዒልም ሰጭና ዋና ኢማም በመሆን ቀኝ ቤት መስጂድ እያገለገልኩ እገኛለሁ። በቂርአት ደረጃ ያው ማንኛውም ቂርአት ተነሁ ጀምረን ሐዲስን ኩቱበ ሲታ ተፍሲርም ፊቅህም እያቀራን እዚሁ መስጂድ ላይ የጎንደርን ዒልም ፈላጊዎች በማስተማር ላይ የምገኝ ሲሆን እዚሁ አለው ማለት ነው።
መርሐባ ሼኾቹ፣ እስቲ አንዳንድ ነገር ከማንሳታችን በፊት ያው የቂርአት ቦታ የት ነበር የተማራችሁት? መሸይኾቻችሁን እስቲ ጠቀስ አድርጉልንና በዛ እንግባ።
ማሻአላህ ባረከላሁ ፊኩም። ያው ለፍዘል ቁርአን የቀራሁት 23 ጁዝ ድረስ ሰራቆ የምትባል የኔም ሀገሬ ትውልድ ሀገሬ ጭልጋ ነች። አውራርዳ ትባላለች። ልዩ ጎጧ አውራርዳ ትባላለች። ከዛች እየተመላለሱ ሰራቆ የምትባለው ሼክ እስማኤል ኢብራሂም ይባላሉ። በእነሱ 23 ጁዝ ድረስ ቁርአን ቀረሁ። ከዛ በመቀጠል እንፍራዝ የሚባል ቦታ ደልዳሊት ላይ ሂጄ ተሐጅ ሙሐመድ አሚን ደልዳሊት ሰባቷን ጁዝ በአንድ ወር ከሳምንት አኽትሜ ፊቅህ ሽሩጡ ሶላት ጀምሬ ያው እዛ እስከ ነሁ ድረስ ያለው ተፍሲርም ሁላ በእነሱ ቀርቼ ፊቅሁን አዳርሼ ተፍሲር ስጨርስ ቡሩዳውን ሐምዝያውም እንደዚሁ ደግሞ በዚህኛው ጅሃት ቡሩዳውንም ሐምዝያውንም በእነሱ ቀርቼ ከዛ ወደ ነሁ ሰፈር ደግሞ ወለጋ የሚባል ቦታ ኦሮሚያ ክልል ተሸህ ዑመር ጃልሌ አጀሩማ ጀምሬ በላጋ መንጢቆንም እስቲዓራውን በዲኡንም ማዕኒውንም ጨርሼ በጁሪም ጨርሼ ሙግኒ ለቢብ የሚባለውን ስጨርስ የኢብን ሂሻምን ኪታብ ከዛ በመቀጠል እዛው ኦሮሚያ ክልል ነው ሻሃችን የሐዲስ ሸኾቼ ለነሁ ሻሃችን ደረሳ ናቸው እና በነሁ በስተኩል ያን ሸኽ ደረሳ ነን እና የቀራሁባቸው ወጤ ትባላለች፣ ኦሮሚያ ክልል ናት። ከዛው ኩቱበ ሲታ በ2 ዓመት ተሸ መሐመድ ዘይን የሐጅ መሐመድ ጠይብ ልጅ አምና ረሂመሁላህ ረመዳን ያለፉት የነሱ ልጅ ይሆናሉ ሸኾቻችን የሐዲስ ኩቱበ ሲታ የቀራሁባቸው ማለት ነው። ከዛ ኩቱበ ሲታ ስጨርስ በዓቂዳ ደግሞ ተሆነ እዚሁም ደልዳሊት ዓቂደተል አዋም ይባላል። መጀመሪያው ያው አሻዕርያ ነው። ዓቂደተል አዋም ጀምረን ከዛ ተዓቂደተል አዋም ውጁድ የሚባል ከዛ በመቀጠል ኸለቃና ከዛ ደግሞ በመቀጠል አብተደው እነዙም ወይም ዓቂደተ ሱቢያን በመባል ይታወቃል። የአባዬ ሾንኪ ኪታብ እሱን ቀረን። ከዛ በመቀጠል ሱኑሲ የሚባል አለ፣ ያንን ቀረን። ከዛ በመቀጠል ደግሞ ቱክቱኪ የሚባል አለ፣ ያንን ቀራን። ከዛ በመቀጠል ደግሞ ጀውሀረተ ተውሂድ የሚባለውን ቀራን። ይህን ተቀራን በኋላ ቡርኡዳ የሚባል ቀራን። ቡርኡዳ የሚባለውን ተቀራሁ በኋላ ደግሞ ሐምዝያ የሚባለውን ይሄንን በሸኾቼ በሸህ መሐመድ አሚን ደልዳሊት ቀራሁኝ። ይሄን ተቀራሁ በኋላ ኦሮሚያ ክልል ወለጋ ተነሁ ሸኻችን ተሸህ ዑመር ጃሊሌ ይባላሉ። ሸህ ዑመር አስፋው አገሯ ጃሌ ስለምትባለው ስማቸው ሸህ ዑመር አስፋው ይባላሉ። ከነሱ ዘንዳ እንግዲህ ነሁ እየቀራሁ 5 ዓመት ቆየሁ። ያን ረጀብ ጨረቃ ተወጣ ጀምሮ የሚቀራው ተውሂድ ነው። ምክንያቱም የሁሉም ነገር መሰረቱ ተውሂድ ስለሆነ ተውሂድን ሳቅ ሌላውን ነገር ቢቀረው ያን ያክል ውሃ አያነሳም። ምክንያቱም የትም ይምጣ የትም ተውሂድ ሸኾቻችን ተውሂድ ይፈትኑታል። እስኪ አቂደተል አዋም እንዴት ነው እስቲ ብሎ ይፈትኑታል። ያን ተመለሰ ማሻአላህ ይበል፣ ያን ታልመለሰ በል በዚህኛው በነሁ ደረጃ በላጋም ብትደርስ መሰረቱ ይሄኛው ስለሆነ ይሄን ጀምረህ መቅራት አለ ብሎ ተውሂድ ይጀመራል። ያንን ተውሂድ በእነሱም ከልሼ ተጨመር ያን አዳብሬ እንደገና በእነሱ በርዘንጅ የሚባለውን ይሄ መውሊድን ኪታብ አውሷፈ ነቢይ ያንንም በዛው ቀራን ማለት ነው። ከዛ ያው ያለውን ጭራጨሱ ወደዛ ሄድን ማለት ነው።
መርሐባ ሸኾቹ፣ ያው አሁን ያለንበት ሮመዳን ነው። ሮመዳን ደግሞ አሁን ወደ መጋባደጃው እየደረሰ ነው። ወጣቱም እኛ ወጣቶች የምትመክሩን ነገር ካለ እንዴት እንጠቀመው ይሄን ወቅት፣ እንደዚሁም ደግሞ ሌላውንም ያው ጠቅላላ ይሄን ቲቪ የሚመለከት በሁሉም ዓለም ያለ ከቀኝ ቤት ኢማም መልእክት የምታስተላልፉት ነገር ካለ ጠቅለል ያለ ሮመዳኑን በተመለከተ።
ማሻአላህ ይሄ እንደው እንግዲህ የኛ የጎንደር ወጣት ማሻአላህ ነው። ሀታ ቂራአት ያልቀሩት የቀሩ ነው የሚመስሉት። በመስጂዱ ላይ ያለው ድባብ ብታዩት ረመዳኑ በወጣቶች ላይ ልዩ ያደርገዋል። በጣም ወጣቶቻችን ልዩ ማሊያ ለብሰው በማስፈጠር የትም ሀገር የሚመጡትን ሙሳፊር የጎንደር መስጂድና ሙስሊም ተሁሉም ቀደም ሆኖ ስለሚታወቅ እንዳለመታደል ሆኖ ሙስሊም እንደሌለ እየተደረገ ይወጋል እንጂ እንደ ጎንደር ሙስሊም በመስጂድ ደረጃ 29 መስጂድ ያለው ሀገር ነው ጎንደር ማለት። በዑለማ ደረጃም ደግሞ ሁሉን ፈን ጨርሶ ጃሚዕ አልፉኑን የሆነ ያለበት መስጂድ ነው። ዑለማ ያለበት አገር ነው ጎንደር ማለት። እንዲሁም ተትላልቆች ስንሄድ ጎንደር የነ አሚር ሁሴን፣ አሚር ሁሴን ማለት የአባዬ ሾንኪ ሸኽ ናቸው። እነሱ ሁላ ያሉበት ነው እዚህ ነብሮ ገደል። እንዲሁ እነ ሀጃሊ ጎንደር ያሉበት ቦታ ነው። ግን ይሄ ሁላ እያለ ያው ቅድም እንዳልኩት ሙስሊም እንደሌለ ተደርጎ ይዘገባል። እውነታው ግን የሙስሊም መፋለቂያ ጎንደር ነው ቢባል ማጋነን አይሆንም። ምክንያቱም በሌላ ቦታ ያሉት ሙሳፊሮች እንኳ እስኪ ልብስ ያለቀባቸው ሰዎች ልብሳችን ቀይረን እንምጣ የሚሉት ተጎንደር ሙስሊሞች ነው። ምንበላው ቸግሮናል የሚሉት እስኪ ለቤተሰብ ቀለብ እንኳ ይዘን እንምጣ የሚሉት ተጎንደር ነው።
በዚህም የጎንደር ወጣት ማሻአላህ ቸግሮት የመጣውን አስተናብሮ፣ አህለል ኸይሮችን አስተናብሮ ያንን ሰውዬ ሀጃውን በማውጣት ጎንደር አራያና ወይም ሞዴል የሚሆን ቦታ በመሆን ይታወቃል። የሸኾቻችን በየትም ቦታ በገጠር ያለው የመሻይኾች ሴራ አካሄድ በጎንደር ላይ ይገኛል። ተተወሱላት ጀምሮ፣ ተቂራት አቀራር ጀምሮ፣ ተተራዊህ አሰጋገድ መሀል ላይ የሚደረገው ጀምሮ ይሄ ጎንደር ላይ የሚገኝ ነው። በ29ኙ መስጂድ ይሄ ነገር በሁሉም እየተካሄደ ይገኛል። ለ29ኙ መስጂድ ሁሉም ቂርአት የጨረሰ መስጂድ መሪ እያካሄደበት ይገኛል። እና የጎንደር ሁኔታ ይሄን ይመስላል። አሁንም በወሎ የመጡት የተፈናቀሉት እንኳ ወንድሞቻችን በደረስነት በዛም የተፈናቀሉት አሁን ይሄው ጎንደር ላይ አህለል ኸይሩ አገርቸው ይቅርብን ተራሱ እያወጣ ይኸው በግ እያረደ የሚከድምበት፣ አሁን ምናልባት ለቀረጣ ወጣችሁ ታልሆነ አሁን ራሱ በህል ወጣ አይደለም ስጋ እያረደ ሙሳፊር የሚከድም የጎንደር ሙስሊም ነው። እና የጎንደር እንዲህ ያለ ድባብ አለው ብሎ ማለት አላህ ሱብሓነሁ ወተዓላ የማንኛውም የበኒ አደም ስራ ከአንድ ይዞ እስከ 10፣ ከ10 ይዞ እስከ 700 ድረስ እንደ ኢኽላሱ ቀድር ይሄዳል። ኢለ ሶም ይላል፣ ጾም ሲቀር ይላል። ጾም እሳ ተሆነ፣ ጾም ተሆነ ፈኢነሁ ሊ ይላል። ጾም የኔ ነው ይላል። ጾም የኔ ነው ሲል ምን ማለት ነው ሲባል፣ አይ የጾምን ዋጋ በማወቅ የምኸሰሰው እኔ ነኝ። ማንም የጾምን ዋጋውን አያቀውም። ምክንያቱም ጋያ ዲካ ስለደረሰ፣ ያዕኒ ጀዛኡ ተሁሉም በላይ ስለሆነ ማለት ነው። ማንኛውም ስራ የስራ የውጤቱ አጅሩ በቁጥር ተገልጾለታል። ጾም እሳ ተሆነ ምን ያህል ጾሞ ሰውየው የሚያገኘውን እኔ ብቻ ነኝ የማውቀው ይላል። አንዴ ነው። ሁለተኛ ኢለ ሶመ ፈኢነሁ ሊ ማለት ማንኛውም የምንሰራቸው ዒባዳ ቀልባችን ኢኽላስ ይጠበቅብናል እንጂ ሰውም አይቶት አንዳንድ ሰው የእንትን ሞራልም የሐሳብ ሞራልም ጥሩ ይዝሃል ብሎም የማበረታቻም ይሰጠዋል። ምክንያቱም ሶላት ሲሆን ሲሰግድ ይታያል፣ ቁርአን ሲሆን ሲቀራ ይታያል። ጾምሳ መጾሙን አይለይም። እኔ ብቻ ነኝ የማውቀው፣ ይሄን ጾሞ መዋል እኔ ብቻ ነኝ የማውቅለትና ተኔ ጋራ ነው ማለት ነው። ጾምሳ ራሱን ጎድቶ የኔን ትእዛዝ መሙላት ስለሆነ ጾም ለእኔ ብቻ የኔን ፍራቻ ማንጸባረቂያ ነው ይላል። ግን ይሄን ታላቅ ጾም ስንጾመው እንዴት አድርገን የምንጾመው ነው? ረሱሉ ዓለይሂ ሰላቱ ወሰላም መን ለም የደዕ ቀውለ ዙሪ ወልዓመለ ቢህ ፈለይሰ ዐለላሂ ሓጀቱን ቢአን የደዐ ጦዓመሁ ወሸራበህ ረዋሁ ትርሚዚ። ነቢያችን ዓለይሂ ሰላቱ ወሰላም ሰውየው ጾም ሲጾም ሐሰት ንግግሮችን ያልተቆጠበ፣ ሐሰት ጋራ ተጎዳኝ የሆኑትን ወንጀሎች ታልተቆጠበ ውሃና እንጀራ ተከልክሎ በመዋል ምንም ላላህ ጉዳይ የለውም ይላሉ። ይህ ማለት ግን ይሄንኑ በስርዓትም ቢጾም ላላህ ጉዳይ ያለው ማለት አይደለም። ለምን? ኢነላሃ ለገኒዩን አኒል ዓለሚን። ይህ ማለት እንግዲህ ምን ማለት ነው? አላህ ተማንኛውም የጸዳና ተማንኛውም የማይፈልግ የሆነ ጌታ፣ ዓለማቱን ሁላ የፈጠረ ጌታ፣ ሁሉም በሱ የሆነ ጌታ ስለሆነ በስርዓትም ብንጾመው ለአላህ የሚጠቅመው ነገር የኛ ዒባዳ የለውም። ብንተውም ለአላህ ክብር የሚቀንስበት ጉዳይ የለውም። መን ዓሚለ ሷሊሐን ፈሊነፍሲህ ወመን አስአ ፈዐለይሃ ስለሆነ ማለት ነው። እንግዲያ በትክክል ተጾመ አጅሩ ሙሉ አድርጌ ሰጠዋለሁ። በትክክል ታልጾመ ግን ውጤቱ ምን ይሆናል? ውሃና እንጀራ ተከልክሎ መዋል ብቻና ብቻ ይሆናል ማለት እንጂ ይህንን በስርዓት ሲጾም መፍሁሙ ያስይዛል። ግን ተዚህ ያው የጸዳ መሆኑ በሌላ ይታወቃል ማለት ነው። ጎናችንን ተመሬት እናርቅና እንንቃ ለማለት ነው።
መርሐባ ሸኾቹ። እሺ፣ ያው በጣም ጠቃሚ የሆኑ ምክሮችን አስተላልፈውልናል። ሁላችን የምንጠቀምባቸው አላህ ያድርገው። አሁን ደግሞ ወደ ሸኻችን እናልፋለን። ራሳቸውን ያስተዋውቁልኛል።
ሁሴን ኢማም እባላለሁ። ሁሴን ኢማም ዳውድ ይባላለሁ። የተወለድኩበት ሀገር ወሎ ኮሬ በምትባል አገር ነው የተወለድኩት። የቀራሁ ቁርአን ገና ህፃን ሁኜ ያከተምኩበትን አላውቀውም። በሀጅ ሼህ ሲራጅ ቀኜ ነው። ሼህ ሲራጅ ቆላ ዲባ እዛ ቁርአን ቀርቼ ያው ፊቂህ በሻሃዲም ጥንቅሽ ባሉ ኮሬብ ላይ መልሼ ኮሬብ ገባሁኝ። አሁን ኮሬብ ተገባ በስተኋላ ፊቂህ ስጨርስ አልባለኩም ነበር። ለአጋጣሚ ኻሊፋነት አቅራቢዎቹ ወደ ታዕዝያ ሲሄዱ የዛ ጊዜ ውቃያና ከንዝም ባንዴ ነው የቀራሁት። ሻምር ድቢ ይባላል። እዛ አራዲያ ነው ቁርአን የሚያቀሩ ነበር ሻምር ድቢ። እነሱን ወይሕሉ በይዑል አዚረት የምትል ከንዝ ትዝ ትለኛለች። ያችን እስተ አይኑ አቀርቼ አዳርን አቴላ መቶኝ አደረ። ከዛ እንግዲህ ወደ ናሁ ሰፈር ሆነ ቦታ ሄደን ወደ ደረቆራ አጀሩማን ሙልሃን ስንጨርስ ያው ደርግ ገባ። አቋርጠን በሄራ የሚባል ነገር ያዘን።
ተቋርጠን ገጠር ገባን። አገራችን እንዲሆን ደግሞ ተዛ ስንል በ78 በ76 ግድም እንግዲህ ናሁ ሰፈር ላይ ነበር። ከዛ ተቋርጠን ገባን። በ78 በ77 በ76 አገር ቤት ገብቻ ገባሁኝ። እኔ ልጅ ወለድኩኝ። በ77 እናቴ ተወለደችብኝ፣ ሞተችብኝ። ልጅቱ እንትና እኔ በብሔራዊ በ77 በ78 ተይዤ ሄድኩኝ። አንድ ወር ረገጥኩኝ። እዚህ ተሰማንያ ዘጠኝ ጀምሬ እዚሁ ነው ያለሁት። እዚሁ እያሰገድኩኝ እዚሁ እያቀራሁት።
በነገራችን ላይ ተመልካቾቻችን እኔ መግቢያው ላይ እንዳልኳችሁ ቀኝ ቤት ጋር ልዩ ትዝታ አለብኝ። ያው ቁርአን የቀራሁት እዚሁ አካባቢ ነው፣ ከሳቸው ነበር እኔም ቁርአን መቅራት ጀምሬ የነበረው። ያው ቀኝ ቤት አካባቢ ብዙ ትዝታዎች አሉ። ከቁርአን ቤት ከሳቸው ጋር ትንሽም እናስቸግራቸው ነበር። ሰፈሩም አስቸጋሪ ነው ትንሽ ነበር በእኛ ጊዜ። ያው አልሐምዱሊላህ ግን ያው ከብዙ ጊዜ በኋላም ቢሆን ሼኾቹን እዚሁ አግኝቻቸዋለሁ። ለ interview በመጣሁበት ጊዜ ያው በመሀል ላይ gap አድርገን ነው ይህን interview እያደረግን ያለ ነው። ያው ሙሉ ቀን ጾመን ሁላችንም ያው የፊጥራ ሰዓቱን መጋፋት ስለሌለብን ብዙ ነገር ብናወራ ከመሻይኾቻችን ጋር የማይጠገብ አንደበታቸው ብዙ ነገር እናወራለን። ያው ሰዓት ግን ስለሚገድበን ኢንሻአላህ በሰፊው እኒህን የመሳሰሉ ወርቅ መሻይኾቻችንን በሰፊው ፕሮግራም ይዘናላችሁ የምንቀርብ ይሆናል። ለጊዜው ግን እዚህ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
እንደዚህ አድርጎ ይሄንን ቀርጾ ሶላታችንም የሚያንጸባርቅ በተለይ ከዚህ መጥቶ አያውቅም። ጃሚዕ አልከቢር ነው እንጂ ጃሚዕ አልከቢርም መጥቶ ያው ለ sample ቀድር እንጂ እንደዚህ ስራዬ ብሎ የሚቀርጽ መጥቶ አያውቅም። ከዚህ መስጂድ በተለይ እኔ የተገባው መጥቶ አያውቅም። ስለዚህ እናንተ ሁሎችም መስጂዶቻችን መታወቅ አለባቸው። እንዲህ ታላልቅ መስጂድ መኖሩን ማሳወቅ አለብን ለሁሉም። ጎንደር ሙስሊም እንደሌለ መስጂዱ ጃሚዕ አልከቢር ብቻ እንደሆነ ተደርጎ የሚወራው ውሸት እንደሆነ ብላችሁ ይሄን ለማጽዳት ስለመጣችሁ ለእናንተም ልዩ ክብር አለን። በአላህ ስም አጅራችሁን አላህ ያብዛላችሁ ለማለት ወዳለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ማሻአላህ።